ኮንትራት ቤት ያላችሁ ያለውን እውነታውን ነው የምነግራችሁ። አላሽቀብጥላችሁም፣ አላሽቋልጥላችሁም። ማሽቃበጥና ማሽቋለጥ የምትፈልጉ ካላችሁ ይህን ቪዲዮ ላትጨርሱት የምትጀምሩት ከሆነ አቋርጣችሁ ውጡ፣ ጊዜያችሁን አታጥፉ። የ8 ደቂቃ ቪዲዮ ነው post ማድረግላችሁ። እጅግ በጣም ጠቃሚ ቪዲዮ ነው፣ specially መዳም ቤት ለሚኖሩ እህቶቼ ማለት ነው። አንድ እህቴ ምን አለች? ኢቃማ የሚያልቀው ኮንትራት የምጨርሰው በገባሁበት ቀን ነው ወይስ ID በተሰራበት ቀን ነው አለችኝ። ለዚህም መልስ እሰጣለሁኝ። ሌላኛዋ ደግሞ ኮንትራትን ጨርሼ መዳም ብር አልጨምርም አለችኝ። ምግብና ጽዳት ነው እምሰራው አለች። ሌላኛዋ ደግሞ መዳሜ በግድ ሶስት ቤት ነው የምታሰራኝ አለችኝ። ለእነዚህ ሶስት መልስ እሰጣለሁኝ። በደንብ like አድርጉ። Okay፣ በመጀመሪያ ኢቃማቸው አብዛኞቹ ህጉ በገባሽበት ቢልም ግን ህጉ አይደለም እያኖርሽ ያለው፣ ገባሽ? ህጉ ሳይሆን ID በተሰራበት ቀን ያልቃል። አይ ጥያቄ ከፈጠረብሽ፣ ይሄ ነገር ጥያቄ ከፈጠረብሽ፣ አንቺ የመጣሽበትን ቆጥረሽ 2 ዓመትሽ ከሞላ መሳፈር የምትፈልጊ ከሆነ መሳፈር ፈልጋለሁ በያቸው። በጸብ ሳይሆን በጸባይ ጠይቂያቸው፣ ምን እንደሚሉሽ ትሰማያለሽ ማለት ነው። እኔ የምለው ግን ኢቃማው በተሰራባት ነው ኮንትራታችሁ የሚያልቀው። ብዙዎቻችሁ ኢቃማ ሳይሰራ 7 ወር 8 ወር ከቆየ ታዲያ እኔ ደግሜ 3 ዓመት ልሰራ ነው ምናምን ለምትሉ ኢቃማችሁ ሳይሰሩ የሚቆዩበት ምክንያት የለም። ለምን? የሀገሩ መንግስት ያስገድዳቸዋል። ቅጣት አለው። እራሳቸውን የሚቀጡት። ባያሰሩላችሁ እንኳን እናንተ ኮንትራታችሁ ስትጨርሱ ጥያቄ የሚፈጥርባችሁ ከሆነ እኔ በዚህ ጊዜ ነው የመጣሁት መሄድ እፈልጋለሁ ብላችሁ ጠይቁ። Okay። ሌላኛው ደግሞ ምንድን ነው? ሶስት ቤት ነው የምታሰራ ላልሽው አልሰራም፣ እምቢ፣ ግዴታ የለብኝም፣ እኔ አንድ ቤት ነው ለመስራት የመጣሁት በያት። አገርሽ ነው ማሳፍርሽ፣ block አረግሻለሁ፣ እከነስልሻለሁ ብላ ልታስፈራራሽ ትችላለች። ግን ማረግ አትችልም፣ ማረግ አትችልም ነው የምላችሁ። ለምን? እናንተ የምትችለው መኪና ላይ ትኬት ቆርጣ መኪና ላይ ማስገባት ትችላለች፣ ሪፖርት መውሰድ ትችላለች። ሪፖርት ላይ ግን እናንተ strong መሆን አለባችሁ፣ ጠንካራ መሆን አለባችሁ። እኔ ኮንትራቴን አልጨረስኩም፣ እኔ የወጣሁት ለስራ ነው፣ እኔ ብር ያስፈልገኛል፣ መስራት እፈልጋለሁ። እሷ እንደዚህ እንደዚህ ስላደረገችኝ ነው ሶስት ቤት ነው የምታሰራኝ ብላችሁ ሪፖርት ላይ ብትቀውጡ ፖሊስ ይመጣል። እናንተ ቋንቋ ማታውቁ ከሆነ አስተርጓሚ ይመጣል። የኢትዮጵያ ችግራችሁ ይሄ ይሄ ነው፣ እንደዚህ እንደዚህ የምታደርገኝ ካላችሁ በአስቸኳይ ሌላ ቦታ እንድትቀይሩ ትደረጋላችሁ ማለት ነው፣ በሀገሩ ሕግ መሰረት ማለት ነው። እሷም ግዴታ تنازل ወይም ደግሞ cancellation እንድትሰጥ ትደረጋለች። ያለ ጥፋታችሁ block አትደረጉም። ያለ ጥፋታችሁ ለምሳሌ ሰው ከገደላችሁ ትታሰራላችሁ፣ block ትደረጋላችሁ፣ እዛ ሀገር ላትገቡ ማለት ነው። እነዚህ እነዚህ ነገሮች ያስፈልጋሉ ማለት ነው። ይሄ ማስፈራሪያ ቃል ነው። ብዙ ጊዜ አሳፍርሻለሁ፣ ሀገርሽ ነው ምልክሽ ምናምን ይላሉ ማዳሞች። ይሄ ማስፈራሪያ ቃል ነው። አሳፍሪኝ በያት፣ አታሳፍርሽም። እውነቴን ነው። ብቻ ከእናንተ የሚጠበቀው በጣም ጠንካራ ሰራተኛ መሆን አለባችሁ። ጠንካራ ሰራተኛ መሆን አለባችሁ ስላችሁ ራሳችሁን ጥላችሁ ስሩ እያልኳችሁ አይደለም። ራሳችሁ ጠብቁ፣ ብሉ፣ ጠጡ፣ መተኛት ባለባችሁ ሰዓት ተኙ፣ መብላት ባለባችሁ ሰዓት ለምን ካሜራ ሺ ካሜራ አይደቀንም? አትፈሩ። መዳም ስታዝሽ አታፍርም አይደል? አንቺም ምንም ነገር ስርዓት ባለው መንገድ ስርዓት ባለው መንገድ ይሄ ቆማችሁ ምናምን ሳይሆን ስርዓት ባለው መንገድ ቁጭ ብላችሁ ካሜራ እዚህ ፊት ለፊታችሁ ላይ ቢደቀን ራሱ ቁጭ ብላችሁ ምግባችሁን በልታችሁ ስራችሁን ስሩ እያረፋችሁ ማለት ነው። ገብቷችኋል? በመሰረቱ እንደ ህጉ ከሆነ እኛ ልንሰራ የሚፈቀደው 8 ሰዓት ብቻ ነው። ግን ህጉ አይደለም እዚህ ጋር። ህግ ደግሞ ሲጀመር እኛ ኢትዮጵያን ህግ የለንም። ራሳችን አመቻችተን ራሳችን ጠንካራ ሆነን መልስ ለሚገባቸው አካላቶች መልስ ሰጥተን ካልሆነ በስተቀር። አንዷ ደግሞ መዳሜ በሶኬት ትገርፈኛለች አለች። No, no፣ ወደ ጥያቄ እንጨርስ፣ ጥያቄ እንጨርስ። አንዷ ቤት መቀየር እችላለሁ ወይ ብላለች። መዳሜ ደሞዝ አልጨምርም ብላኛለች። ቤት መቀየር እችላለሁ ወይ? አዎ ቤት መቀየር ትችላለሽ። ቢሮ مكتب ውሰጂኝ በያት ትወስድሻለች። አለቀ ጉዳዩ። ወይም ደግሞ አንቺ አዳዲስ የምታውቂያቸው እሷ ከምትወስድሽ ይልቅ cancellation ሰጥታሽ አዳዲስ የመጡ የምታውቂያቸው ልጆች የቢሮ ቁጥር ከሌለሽ ጠይቂያቸው። ወይም ደግሞ የድሮ ደላላሽ የሚያውቀው ቢሮ ካለ ጠይቂው። ቢሮ መሄድ ትቻለሽ፣ መብትሽ ነው። ኮንትራት ጨርሰሻል፣ መብትሽ ነው። ከፈለገች ብር ትጨምራለች፣ ካልፈለገች مكتب ትሄጃለሽ ማለት ነው። ሌላ ምንም የሚያስፈራ ነገር የለም። እሺ፣ ሌላ ደግሞ በሶኬት ደበደበችኝ፣ አጋጨችኝ፣ እንደዛ አለችኝ የምትሉ ኮስተር ቆፍጠን በሉባት። እጇን ልታነሳ ስትል እጇን ያዟት። እጇን እናንተ ላይ ማንሳት አትችልም።
እንደዚህ አፍጥጡበት እጃችሁን። ወላሂ እውነቴን ነው የምላችሁ፣ አፍጥጡበት፣ እጅ እንዳትሰጡ። እጅ መስጠት አያስፈልግም። ኮስተር ብለሽ ስራሽን አክብረሽ ተከብረሽ መኖር አለብሽ። ይሄ ሶኬት መግረፍ እንዲ አባቴም አልገረፈኝም በሶኬት። ምን አባቷ ነው በሶኬት የምትገርፍሽ? ቆፍጠን ብሎ ይሄ ሁለት ቤት ምናምን ካልሰራሽ አሳፍርሻለሁ፣ አሳፍሪኝ አሁኑ ነው። ከመጀመሪያው ጀምራችሁ መልከስከስ፣ ይሄ መገላፈጥ ምናምን የለባችሁ። ቆፍጠን ብላችሁ እንድትከበሩ ዝም። አንዳንድ የሚያሽቀብጡ ምናምን አለ፣ የሚላላሱ አሉ ከመዳም ጋር። አትላላሱ። መላላስ ጥሩ አይደለም። ገብቷችኋል አይደለም? መላላስ ጥሩ አይደለም። ቆፍጠን ብለሽ ስራሽን ስትሰሪ የምትከበሪ ማለት ነው። የሚያከብሩሽ እንደዛ ነው። አንቺ ግን ይሄ ውስጥሽን ካወቁ በኋላ ይንቁሻል። ውስጥሽ እንዲያውቁ አትፍቀጂ፣ አትፍቀዱ። ወላሂ እውነቴን ነው። ይሄ ችግራችን እንደዚህ ተቸግሬ ነው፣ ቤተሰቤ እኮ እንደዚህ ነው፣ ቤተሰቤ እንደዚህ ችግር ላይ ነው፣ ደሃ ነኝ፣ የደሃ ልጅ ነኝ፣ በቃ አለቀ። ልጄን ላስተምር የመጣሁት ደሞዝ ላይ አትቀልዱ። ትላንትና ደሞዝ ላይ አትቀልዱ ባልኩት ቪዲዮ ላይ እንዴት ደሞዝ ላይ እንቀልዳለን ምናምን ነገር የሚል comment አንብቤ ነበር። ብዙዎቹ 7 ወር 8 ወር ደሞዝ አይቀበሉም። ሀቢበቴ ወላሂ እውነቴን ነው። ተቅሪበን እኔ የምነግራችሁ ምንም ብትዋደዱ፣ ምንም የስጦታ ስጦታ ብታርከፈክፍባችሁ መዳም ደሞዛችሁ በወሩ ማለፍ የለበትም። እስቲ ትንሽ እነሱ እኮ ስንቀመጥ አይወዱም አይደል? ስለዚህ አንቺም ስትሰሪ ያላፈርሽው ደሞዝሽን ጠይቂ። እኔ ስለደረሰብኝ ነው by the way የምነግራችሁ። Okay፣ መጀመሪያ አንዳንዶቹ ጥሩ ይሆኑና ከሰዓት ብር አበድሪኝ፣ ብር አታበድሩ ላረቡ። ወላሂ እውነቴን ነው የምላችሁ። ተቀያያሪ ፍጡሮች ናቸው። እና ይሄንን ነገር አስምሩበት። አትቀልዱ። የሚቀልዱ አሉ። 7 ወር 8 ወር ወላይ የማይቀበሉ። እስቲ ሂዱና በየ comment ኡ እኔ 7 ወሬ ነው፣ በትላንትና ቪዲዮ ላይ ተቅሪበን 7 ወሬ ነው ደሞዜ ከለከለችኝ ያለችኝ ልጅ አለች። አስባችሁታል? ይሄ እየቀለዳችሁ አይደለም ታዲያ? ያልደረሰበት እኮ አይገባውም። ኢትዮጵያን በተለይ ስትመከሩ መካሪው በዛ ተግባር ምን ላደርጋችሁ ከዚህ በላይ እንዴ? የሰማሁት እያሰማኋችሁ ነው። የደረሰብኝን እየነገርኳችሁ ነው። ልሸከማችሁ? በቃ በደሞዛችሁ አትቀልዱ። መዳም ልትመታችሁ ስትል እጇን ያዟት እንዳትመታችሁ። እጇን መሰንዘር አትችልም እናንተ ላይ። እውነቴን ነው እኮ የምላችሁ። መዳም ደግሞ ደሞዝ አልጨምርም አለችን። ካልጨመረች ሌላ ቤት ሄደሽ ሞክሪ። በተመሳሳይ ደሞዝ አንድ ቤት መርመጥመጥ አያስፈልግም። እና ለነበረን ቆይታ እጅግ በጣም አድርጌ አመሰግናለሁ። ወዳችኋለሁ፣ አከብራችኋለሁ። Like፣ share፣ subscribe ማድረግ እንዳትረሱ። By the way እሺ፣ ይጠቅማል ይሄ ቪዲዮ ለብዙዎቹ ማንቂያ ደውል ነው። ለብዙዎቹ ማንቂያ ደውል ነው። ወላሂ እውነቴን ነው የምላችሁ።